ፕሮፌሰር ብርሃኑ ነጋ አማራን አይወክልም የሚሉ ሰዎች ትክክል ናቸው። እኔ ማንም አንድን ዘውግ አልወክልም። እኔ ኢትዮጵያውያንን ሁሉ የማየው እንደ አንድ በእኩልነት የሚታዩ ዜጎች ነው። ለዚህ ብሔር፣ ለዚህ ዘውግ ወይም ለዛ ዘውግ የምለው የተለየ ነገር የለም። በአመለካከት ደረጃ ለረጅም ጊዜ ያስኩት እንደውም በአጠቃላይ የዘውግ ፖለቲካ አንድን ሀገር የሚጎዳ፣ ዴሞክራሲያዊ ስርዓትን ጠብቆ መሄድ የማይችል፣ ስለዚህም እያንዳንዱ ብሔረሰብ ወይም ዘውግ የኔ የተለየ ነው ብሎ የሚያስበውን ባህሉን፣ ቋንቋውን፣ ከዛም ባሻገር even አካባቢውን የማስተዳደር መብቱ ሙሉ ለሙሉ ሊጠበቅለት የሚገባ ሆኖ ፖለቲካ የሚባለው ግን የጋራ ህይወታችን፣ ፖለቲካ አንድን ዘውግ ብቻ የሚመለከት አይደለም። አንድን ሃይማኖት ብቻ የሚመለከት አይደለም። ፖለቲካ ማለት ሁሉንም በአንድ አገር ውስጥ፣ አንድ አገር ማለት አንድ የፖለቲካ ማህበረሰብ ማለት ነው። በዛ የፖለቲካ ማህበረሰብ ውስጥ የሚኖሩ ሰዎችን ሁሉ በእኩልነት የሚያስተዳድር የጋራ የሆነ ሁሉንም ህይወታችንን የሚመለከት ክፍል ነው። በዚህ የጋራ ህይወታችንን በእኩልነት ሁሉንም የሚመለከት ጉዳይ ዘውግ ለይቶ ወይም ሃይማኖት ለይቶ በፖለቲካ ማደራጀት ይሄንን ሁሉ የተለያየ፣ በተለይ እንደኛ አይነት የተለያየ ዘውግ፣ የተለያየ ባህል፣ ሃይማኖት ባለበት ሀገር በዛ ዙሪያ በፖለቲካ መሰባሰብ ማህበረሰቡን እንደ አንድ የፖለቲካ ማህበረሰብ እንዳይዘልቅ፣ እንዳይረጋጋ የሚያደርግ፣ ሲያልፍም ወደ ግጭቶች የሚወስድ መሆኑን ጠንቅቄ እረዳለሁ። ይሄን በመርህ ብቻ ሳይሆን በተግባር በሌሎች ሀገሮች ተመክሮ ብቻ ሳይሆን በሀገራችን ተመክሮ በደንብ ያየነው ስለሆነ ፖለቲካችን በምንም አይነት በዘውግ መቃኘት የለበትም የሚል ጠንካራ እምነት አለኝ። ይህንን እምነቴን የምደብቀው፣ የምሸሽገው እንትን የምለው አይደለም። ስለዚህ የተቃውሞ ምክንያት ባህር ዳርን በሚመለከት የተቃውሞ ምክንያት ፕሮፌሰር ብርሃኑ የሚለውን ወይም ፕሮፌሰር ብርሃኑ አማራን አይወክልም የሚለውን እንትን ሳይሆን in fact በአብዛኛው በዕለቱ ለስብሰባ የመጣው አብዛኛው የባህር ዳር ሕዝብ እንደዚህ አይነት ከዘውግ የወጣ ፖለቲካን አመለካከት እንዳይሰማ ለመከልከል በአብዛኛው በራሱ በዛ ማህበረሰብ ላይ የተቃጣ የብልግና ስራ ነው ብዬ ነው የማስበው። ይሄ ደግሞ በዛ ማህበረሰብ ላይ የተቃጣ ብቻ ሳይሆን በአጠቃላይ ወደ ዴሞክራሲያዊ ስርዓት እንሄዳለን ብለን የምናስብ ከሆነ ይሄንን በአገር ደረጃ እንዲመጣ የምንፈልገውና ብዙዎች የታገሉለትና የሞቱለትን የፖለቲካ ስርዓት እንዳይመጣ ሆን ብሎ ለማወክ የተደረገ ሙከራ ነው። ስለዚህ ይሄንን የማየው በእኔ ላይ ወይም በእኛ ድርጅት ላይ የተቃጣ ጥቃት አድርጌ አይደለም የማየው። ይሄንን የማየው በአማራ ህብረተሰብ ላይ፣ በኢትዮጵያውያን ላይ፣ ለዴሞክራሲያዊ ስርዓት በሚደረግ ትግል ላይ የተቃጣ የብልግና ስራ ነው። ይሄ ደግሞ የሆነው በአገር ደረጃ ሁሉም የፖለቲካ ድርጅቶች በዛ አካባቢ እንንቀሳቀሳለን የሚሉ እንደ አብን፣ እንደ አዴፓን ጨምሮ ኢህአዴግ በአጠቃላይ እና ሁሉም የኢትዮጵያ ፖለቲካ ፓርቲዎች በቅርብ የተፈራረሙበት መሰረታዊ የሆነ እንትን የሚጥስ ጉዳይ ነው። ስለዚህ በምንም አይነት ይህንን ነገር ማየት ያለብን በአርበኞች ግንቦት ሰባት ላይ እንደተቃጣ የማወክ ስራ ሳይሆን በዴሞክራሲያዊ ስርዓት ምስረታችን ላይ የተቃጣ፣ ከዛም በላይ ደግሞ አጥብበን በዛ አካባቢ ካየነው የአማራ ማህበረሰብ or የባህር ዳር አካባቢ ማህበረሰብ የተለያዩ አመለካከቶችን ሰምቶ የራሱን ውሳኔ ለመስጠት እንዳይችል እንቅፋት የተደረገበት ነው። ይህንን ነገር ማየት ያለብህ በአጠቃላይ በአማራነት መሆን የለበትም። ከ3 ሳምንት በፊት ደብረ ማርቆስ ላይ ሰፊ ስብሰባ አድርገናል። እሁድ ባህር ዳር ልንሄድ ቅዳሜ ዕለት እንጅባራ ላይ ትልቅ የህዝብ ስብሰባ አድርገናል። ምንም እንዲህ አይነት ችግር አልነበረም። So የሚታይበትን context ግልጽ እናድርገው ብዬ ነው። እኛ እኮ የያዝነው የምርጫ ቅስቀሳ አይደለም።
እኛ ከመጣን ጀምሮ በአብዛኛው የምናደርገው አንደኛ ማህበረሰቡን ማደራጀት ነው። የፖለቲካ ፓርቲ ማለት ማህበረሰቡን በአንድ አይነት አመለካከት የማደራጀት ስራ ነው። So የምናደርገው የማደራጀት ስራ ነው። አንዳንድ አካባቢዎች ከመጣን ጀምሮ ስላላገኘናቸው እባካችሁ ኑና አወያዩን አነጋግሩን ስለሚሉ እንሄዳለን እንጂ እኛ የምርጫ ቅስቀሳ አይደለም። እና በሄድንበት ቦታ ሁሉ፣ ብዙ ቦታዎች ሄደናል። በሄድንበት ቦታዎች ሁሉ የምንሰብከው አንድ አይነት ነገር ነው። አንደኛ ዴሞክራሲያዊ ስርዓት ለምን እጅግ ለማህበረሰባችን አብሮነት እንደ አገር ለመቀጠል አስፈላጊ መሆኑን፣ ዴሞክራሲያዊ ስርዓት ለመፍጠር ደግሞ ሰላም እጅግ ወሳኝ መሆኑን፣ therefore ማናቸውም የምናደርጋቸው እንቅስቃሴዎች ሰላማዊ መሆን እንዳለባቸው፣ በማንም ላይ ምንም አይነት በአመለካከት ልዩነት ይሁን በምን ምንም አይነት የማወክ ስራ መደረግ እንደሌለበት፣ ይሄንን ስርዓት መፍጠር የጋራ ግባችን እንደሆነ፣ በአንድ ጊዜ አንድ ምርጫ ተደርጎ የሚቆም ሳይሆን በዘላቂነት እንደ ሀገር እንዲፈጠር ለምንፈልገው ነገር ምን ያህል ወሳኝ እንደሆነ ነው የምናስተምረው። In fact በአካባቢ ግጭቶች በሚኖሩ ጊዜ እነኚህ ግጭቶች ውስጥ አትግቡ፣ እነኚህ ጥያቄዎች ቀስ ተብሎ ህዝብ የመረጠው፣ እናንተ ራሳችሁ የመረጣችሁት አስተዳደር በሚኖርበት ጊዜ then ቁጭ ብሎ በውይይት መፍታት ይቻላል እነኚህን ነገሮች። አሁን ዴሞክራሲያዊ ስርዓቱን የሚያውኩ ግጭቶች ውስጥ አትግቡ እያልን ነው የምንመክረው። So የምንሄደው እኛ እንደ ድርጅት ሁለት መሰረታዊ ስራዎች አሉን ብለን ነው የምናስበው። አንደኛው በአጠቃላይ አገሪቱ እንድትረጋጋና በዚህ በተረጋጋ ሁኔታ ወደ እውነተኛ ዴሞክራሲያዊ ስርዓት እንድንሻገር ይሄንን ከሚፈልጉ ኃይሎች ጋር ሁሉ አብሮ መስራት ነው። በዚህ ምክንያት ነው ለውጡን ያመጣውን ኃይል የምንደግፈው። በዚህ ምክንያት ነው ለውጡን ያመጣውን ኃይል በምንችለው መንገድ የምንረዳው። Because የመጀመሪያ ስራችን መሆን ያለበት ይሄ ሰላማዊ የሆነ ዴሞክራሲያዊ ስርዓት እንዲፈጠር የሚያስፈልገው ምቹ የሰላም ሁኔታ እንዲፈጠር ማድረግ ነው። በዛ ላይ ሁላችንም አንድ ላይ ነን። ምንም አንዱ የፖለቲካ ድርጅት ከሌላው ጋር በዚህ የሚለይበት ምንም ምንም ምክንያት የለም። የምንፈልገው እውነተኛ ዴሞክራሲያዊ ስርዓት እንዲፈጠር ከሆነ፣ ምንፈልገው የተረጋጋ ማህበረሰብ እንዲኖረን ከሆነ፣ ምንፈልገው ከግጭት የወጣ የዕለት ተቀን ኑሮውን ህብረተሰቡ እንዲኖር፣ ነፃነቱን ጠብቆ ግዴታውን ተወጥቶ እንዲኖር ከሆነ then ይሄ ፕሮጀክት፣ ይሄ የመጀመሪያው ፕሮጀክት የሁላችንም ስራ ነው። የአንድ ድርጅት ወይም የአንድ አካል ስራ አይደለም። የነ አብይና ለማ ቡድን ወይም የነ ብርሃኑ ቡድን ስራ አይደለም። ይሄ የሁላችንም ስራ ነው። ይሄንን ነገር ማድረግ so ይሄ ነው አንደኛው ስራችን። ሁለተኛው ስራችን ማደራጀት ነው ህዝቡን። ዴሞክራሲያዊ ስርዓት በፖለቲካ ፓርቲዎች እንትን የሚደረግ ከሆነ በአንድ አመለካከት ላይ ያሉ ኃይሎች ተሰባስበው ድርጅት ማቆማቸው ነው ዴሞክራሲያዊ ስርዓትን መሬት እንዲረግጥ የሚያደርገው። በዛ ምክንያት በየቦታው እየሄድን እናደራጅ።